እኔ እዚህ ነገሩን ሸፋፍነክ እኔ መጀመሪያ እርግጠኛ ነኝ። አያችኋ ስጠይቀው እኮ ልክ እንደዚህ ነው በቃ ዘና ብሎ ነው የመለሰልኝ። ችግር የለውም ስመጣ አስረዳሻለሁ ምናምን ነው ያለኝ። ነገሩን ቀለል አድርጎት ማለት ነው። እስኪ እናንተ ፍረዱ። ባላችሁ ከሌላ ሴት ልጅ አለው፣ ለዛውም እናንተ ምናልባት እና ከእናንተ በፊት ቢሆን አይ በቃ ወይ ያልነገረኝ ምክንያት አለው ምናምን ብላችሁ ነገሩን ቀለል ታደርጉታላችሁ። ከእናንተ ለዛውም ልጅ ከወለዳችሁ በኋላ የልጃችሁ ታናሽ ይሄ የባላችሁ ልጅ ነው ብትባሉ ነገሩን እየሳቀ ቀለል አድርጎ በቃ እንደዚህ ነው የተፈጠረ ቢላችሁ እሺ እስኪ ጻፉልኝ እናንተ ብትሆኑ እሺ ትላላችሁ እንዴ? በጣም እኮ ነው የሚያናደው። ለካ እንዲህ ቃላ ልጅ አለው ብለሽ ነው እንዴ? ግጥም አድርጌ ነው የምለው እንዴ? ለምረም አለው በጣም ነው እንጂ የምለው እንዴ። እኔ ስታየኝ እኔ የሚሰማኝ አይመስልም እንዴ? እንዴ ከሰው የተፈጠርኩ አይመስልም እንዴ? እዛ ሚስት አግብተህ ስትመጣ ነገሩ ቀላል ነው፣ ስመጣ አስረዳሻለሁ አልከኝ ኢትዮጵያ። አሁንም ደግሞ እዚህ እንደዚህ እንደዚህ ያለ ስልክ እኔ ስመጣ አስረዳሻለሁ እንዴ። እኔ ዝም ብዬ ሳየው ሳይድ ሰው እየመሰልኩት እራሱ አይደለም የሚሰማኝ የሚከፋኝ ምናምን ነገር አይመስልም። በቃ እንዴ በራስህ ስሜት ብቻ ነው እንደ አንተ የምትመራው እንዴ? አንተ መጀመሪያውን ራስህ መሰብሰብ አለብህ፣ ራስህን ማወቅ አለብህ።
በነገራችን ላይ ይሄ የብዙ ወንዶች ባህሪ ነው። ሴት ልጅ ዝም ስትል፣ ሴት ልጅ የዋህ በቃ ፍቅር ሲያሸንፋት ባሏን ስታፈቅር እንደ ሀታ የሀገራችን ሴቶችም ፍላክስ ነው። ግን ምንድነው ሱመያ ጀግና ሴት ነች። ሳላደንቃት አላልፍም። ብዙ ነገሯን ማለት ነው። እውነት ለመናገር እንደዚህ ሆና ይሄን ሁላ ነገር ችላ በሰው ሀገር ላይ አስባችሁታል። በሰው ሀገር ላይ ልጆች ተሸክማ ብቻዋን እና የምትደነቅ ናት። ሰይድዬ እውነታውን አፈንዳው ለልጆች ስትል ለባለቤት ሱመያን እወዳታለሁ ካልክ ልጆቼን እወዳለሁ ካልክ እውነታውን አፈንዳና ያበጠው ይፈንዳ ማለት ነው። ግድያ ምክንያቱም ነገ ጠዋት መውጣቱ አይቀርማ። ዛሬ ምናልባት ለህዝብም ለእንትንም ልትል ትችላለህ፣ ግን እውነታው መውጣቱ አይቀርም። ነገ ጠዋት ይወጣል። በሚስታችሁ ላይ የምማግጡ ወንዶች እውነቴን ነው የምነግራችሁ፣ ሚስቶቻችሁን የምታስለቅሱ ወንዶች ዳቧችሁን እየቆረጡ ለድመት መስጠት እንስጠት ማድረግ። እኔም ከታጃጃልኩ በሚስቴ ላይ ቆረጥ አድርገው እንካ አይን እያየ ማለት ነው። ከዛ በኋላ አብደላህ ይሆናል። አላህን እንትን እያለ ብቻ ሴት አይፈልግ ምን አይፈልግ አላህን እንትን እያለ እንትን እንዳለና subscribe like እያረጋችሁኝ ማለት ነው ውድ ቤተሰቦቼ ይህን ማለት ነው የምፈልገው። Subscribe like እንዳትረሱ። 20,000 አስገቡኝና ዘና ፈታ ልበልና ኬክ ልብላና ማለት ነው። እስቲ ቀጣይ እንስማ ማለት ነው። እስኪ ምን ነው የምትለው ሱመያ? እስኪ የሱመያን ብሶት ስሟት። በነገራችን ላይ ብሶቱን ለሰው ሲተነፈስ ታውቃላችሁ ይቀለዋል ሲያወራ። እኔ አሁን ብዙ ጊዜ ሲከፋኝ መሆን እንትን ሲለኝ ብቻዬን ሳወራ የሆነ ነገር ሳወራ ሆድ ያለውን ሳወጣው እተነፍሳለሁ። እውነቴን ነው የምላችሁ። ሰው ይረዳኛል ብዬ የማላስበው ነገር ብቻዬን ነው የማወራው። ብዙ ጊዜ ሰዎች የሚገርመ አንተ ልጅ ምንድን ነው ብቻህን ነው የምታወራው? ሰማ አድርገህ ነው ወላ ምን ሆነ ላላ የሚያዋራኝ አለ። የውስጤ ውስጤን አወራዋለሁ ራሴ። የሚገርማችሁ ነገር ወላሂ ብቻዬን አወራለሁ። ታምናላችሁ? ብቻዬን በቃ ብቻዬን ሳወራው ተነፍሳለሁ። የሚያሳስበኝ ነገር ብቻዬን አወራለሁ። ብቻዬን እስቃለሁ። እንደ እብድ ብታዩኝ አንዳንዴ እብድ ነህ እንዴ ነው የምትሉት፣ ግን ውስጤ ስተነፍሰው ዝም ብዬ ለእንትን ሳወራው ደስ ይለኛል። እና ለዛ ነው ማለት ነው። እስቲ ሱመያ እንስማት። Subscribe እንዳትረሱ። ይመቻችሁ።
ላስረዳሽ ይባላል አይደል? እኔ አሁን እዚህ ላይ አላወራም። የሰው ባለትዳር ናት እንደ ልጅቷ። ስለዚህ ለእኔ ሙሉ ወሬ አልደረሰኝማ። ወይ ባልየው በቷ ባለትዳር ናት እንደ የሰው ሚስት ነው እንዲያስረገዝከው እዚህ ጋር የሰው ነፍስ ይጠፋል ምናምን አልክ። በጣም አካብደው ማለት ነው። እንደገና ደግሞ እኔ ለእሷ ብቻ ካልሆነ አላስረዳትም አልፈልግም። እዚሁ መጣ ናና አስረዳኝ። የለህበትም አይደለ ልጅ አይደለም ቀላል ነው። የሰው ነፍስ ይጠፋል ምናምን የምትለው እንደገና ደግሞ አይ አሁን አንደኛ ነገር እንድትዙልኝ የምፈልገው ሰይድ እኔን እየፈለገ ነው ብሎ እንትን እያለ እኔ ያለሁት የት ነው እሱ ያለው የት ነው? በራሱ በአፉ እኔ ያለሁት ሰና ነው መጥቼ ላስረዳሻለሁ። ሰና ምን ታደርጋለህ? እሺ ምን ታደርጋለህ? ሰና እኔ ያለሁት አደን ከሆነ ሰና ሆቴል ይዘህ ከምትቀመጥ ለምንድን ነው አደን ሆቴል ይዘህ የማትቀመጠው? ወጪው አንድ አይደለ? ያው ነው ወጪው፣ ምንም ልዩነት የለውም። ለምን አገሩ አንድ ስለሆነ ማለት ነው። ሰና ማንን እየፈለክ ነው? ሰና እንደተቀመጥክ የሚያስታውቀው ነገር አሁን እኔ ስለሄድኩኝ የልጅ እናትህን ሄደህ ካገባክ ከዛ እኔን በዚህ መተክ አንተ ባለጌ ነህ ምናምን እንዳትባል እኔም በውስጥ አይ ብሩዬ እኮ እንደዚህ አይደለም ወይ የአንድ ቀን ስህተት ነው ወይ ምናምን በቃ አሁን አላላርገነዋል በቃ ልትለኝ፣ ኧረ እባክህ ማሞኛል፣ እባክህ አታስረዳኝ። እኔ መረዳትም አልፈልግም ማወቅም አልፈልግም። ያንተም ልጅ ሆነ ያንተም ልጅ ያልሆነ እኔ ማወቅ ራሱ አወራርክ ራሱ ያስታውቃል። በደንብ ዘና ብለክ እየሳቅክ ነው ያወራኸው። ኧረ እንደ ሰው እንኳን የሆነ እንትን ብለህ ኧረ ምን እንደዚህ አይነት ነገር አልተፈጠረም፣ ሰው ሊያጣላን ነው ምናምን በቃ ይቅርታ፣ እኔ ነገሩን እንኳን አስረዳሻለሁ። የሆነ በሚያሳምን መንገድ እንኳን አላወራህም። የሆነ ለራስ ዘና ብለክ በቃ ብትሰማ ትስማ ባትሰማ ትስማ ነው ማለት ነው። አንተ አሁን ዘና ብለክ መተህ በቃ የሰው ነፍስ ይጠፋል፣ እዚህ ጋር ወጥቼ የማወራው ነገር አይደለም ምናምን ነገር፣ የምን ነፍስ ነው የሚጠፋው እባክህ እንዴ? በቃ መጀመሪያ ነፍስ የሚጠፋበትን ጉዳይ አስተካክልና መተህ ዩቱብ ላይ አውራ። በቃ እዛ የባለትዳር ሚስት ከሆነ ያስረገዝከው ሂደክ ለባሏ ልጅ ከኔ ነው፣ አንተ የምታሳድገው ልጅ ያንተ አይደለም የኔ ልጅ ነው በለውና ከተጋደላችሁም ያው እንግዲህ ልቅሶ እንደርሳለን። በህይወት ካለህ ደግሞ መተክ እዚህ ጋር እኔ አይደለም የኔ አይደለም ወይ ደግሞ የኔ ነው ስህተቱ እንደዚህ እንደዚህ ነው እንደዚህ ነው ብለህ ተናገር። ምን ዙሪያ ጥምጥም ሊያጣሉን ነው? አንዳንድ ሰው በቃ ሳያጣራ ምናምን። እኔ ምን ቤት ነኝ እባክህ፣ እናንተ አብዳችሁ የሰራችሁትን ስራ እኔ የሰይድ ልጅ ነው አይደለም ብዬ ሰው ሰናን ሙሉ ላስስ ምን በወጣኝ እንዴ? በዚህ በሰለጠነ ዘመን ምን በወጣኝ ነው እኔ ከሰው ሰው የምሯሯጠው? ራስህ አጣራ። ንጹህ ነኝ ያልከው አንተ፣ እኔ አይደለሁ። እኔ ያስረግዘሃል፣ ልጁ ያንተ ነው፣ 100% እርግጠኛ ነኝ ልጁ ያንተ ነው። የኔ አይደለም ካልክ መረጃ መተህ ይኸው እኔ ስሜን በከንቱ ነው የጠፋው በል። የዛን ጊዜ ምናልባት እኔም ይቅርታ ልጠይቅ እችላለሁ እንጂ እንደዚህ ዘና ብለህ ተቀምጠህ የሰው ነፍስ ይጠፋ ስላልክ ሱመያ ሞኟ ውይ ለካን የሰው ነፍስ ይጠፋል ወይ ደግሞ ያንተ ነፍስ ሊጠፋ ይችላል ብዬ ስልኬን ከፍቼ ሰይዶ እንዴት ነው ልጁ ያንተ አይደለም ስትለኝ፣ አይ የኔ አይደለም እኮ ሊያጣሉን ፈልገው ነው እነዚህ ነገረኞች ስትለኝ፣ አሃ ነው ይህ በቃ ይህ የድሮ ያለፈ ነገር ስለሆነ ተው አይሳካም። እኔም ምን የሞኝ ነው ሲፈጠር እንደዚ አይነት አስተሳሰብ ቢኖረኝ ኖሮ ዩቱብ ላይ ከማውራቴ በፊት ለአንተ አልጠይቅም እንዴ? እስከ ዛሬ ጸጥ ብዬ ጸጥ ብዬ ያወራሁትን ወሬ አንተ ቀለል አድርገው ለካ እንዲቃላ ወልዷል ብለሽ ነው እንዴ ለካ ነዘሽ ስትዞሪ የነበረው ለአንተ ቀላል ነው። በነገራችን ላይ ይሄ የአንዳንድ ወንዶች እንትን ነው፣ በቃ አይምሯቸው ዝግ ስለሆነ የራሳቸውን ጥፋት ምንም ያርጉ ምንም በቃ ቀለል ቀለል አድርገው ነው የሚያስቡት። ለምን አዙሮ ነዋ የሚያስቡት እንደ ግመል ሽንት። ዳር የተፈጠረ ነገር ነው። ከዛ በኋላ ድጋሚም አልተገናኘንም፣ ድጋሚም አላየዋትም። ልጅቷ ባለትዳር ናት። በቃ ልጁ የኔ ሊሆንም አያምኑም እንጂ ደግሞ ልጁ የኔ አይደለም እንደሚል እርግጠኛ ነኝ። ባለትዳር ናት። አንድ ቀን ተከሰተ ነገሩ፣ በቃ ልጁ የኔ አይደለም፣ ልጁ የባሏ ነው። ምስኪን። እኔ ግን ባልየው አሳዘነኝ፣ እውነት በጣም ነው ያሳዘነኝ። አሁን አስባችሁታል? የሰይድ ልጅ የኔ ልጅ ነው ብሎ ሲያሳድግ እንዴት ነው አሁን በቃ ይሄ ልጅ አድጎ አባቴ ብሎ የሆነ ሰዓት ላይ በቃ ሁሉም አሁን ሰይድ የካደው ሁሉ ሊያምን ይችላል። በዛ ሰዓት ላይ አባትየው ልጅ አይደለም ሲባል ምንድን ነው የሚመጣው? ኧረ እንደዚህ አይነት ሴቶችስ እንደው አላህ ይጨርሳችሁ። እንዲህ ምንድን ነው እንዴ? ባለትዳር ከሆናችሁ አርፋችሁ አትቀመጡም እንዴ? ወይ ደግሞ ፍቱትና ሌላ እንደፈለጋችሁ ሁኑ። ከባል ላይ ሌላ እንዴ በቃ fair አይደለም እውነት። አንዳንድ ወንዶች ታማኝ ሆኖ ሲቀመጡ፣ አንዳንድ ሴቶች አትቀመጡ። አንዳንድ ወንዶች ደግሞ በየቦታው እየሄዱ በሄዱበት ሁሉ ሲሸኑ፣ ሴቶች ደግሞ አርፈው የሚቀመጡ አሉ። ሰይድ አሁን ማለት ነው እኔን እንደሞኝ በቴሌግራም አናግሪኝ ምናምን ብለህ ካወርተህ ከማናግር መስሎ በጣም ተሸውዳል።
በጣም ነው የሳኩት ሰራሃ። ሁላችንንም ከእንደዚህ አይነት ነገር አላህ ይጠብቀን፣ አላህ ይጠብቀን ነው የምለው። እኔ ሌላ ምንም የምለው ነገር የለም። ሰው ታገባ በኋላ ለቤተሰቦቹ ማሰብ መጠንቀቅ ግድ ነው። ነገ ለልጆቹ ምን አይነት ታሪክ ሊወርስ ነው? ይህን እኔ እንግዲህ ስለ ሰኢድን ብቻ ሳይሆን ለማንኛውም ሰኢድ እንግዲህ እውነታውን ልቡ ያውቃል። እናገራለሁ ያለበት መንገድ አኪድ የራሱ ቢሆን ይመስለኛል። በውጭ ነው የምናገረው እንደዚህ ያለው ምናልባት ሱመያ ያለችው ነገር እንትን ሊል ይችላልና እንግዲህ ውስጣቸውን ባለቤት ነው የሚያውቀው አይደል? ውስጡ ራሱ አይ እንግዲህ እንዳለች አስረዳ። አንዴ ፈንድቷል ዩቲዩብ ላይ ምንም አማራጭ የለ ሰኢድዬ፣ ምክንያቱም ባለቤት ስለሆነች ማለት ነው። እና subscribe እንዳትረሱኝ ቤተሰቦቼ፣ like እንዳትረሱ። ሳቅ እያልኩ ነው። እስቲ ቀጣይ እንስማ የሱመያን።
ምናምን ብለህ አውርተህ ከማናገር መስሎ በጣም ተሸውደሃል። ሴተላጤ ከሆነች ምንም የሚያገዳድል ነገር በጣም አካበድከው ነገሩን። በጣም የሀገር ጉዳይ እኮ ነው ያደረግከው። ስለዚህ ሴቴላጤ ከሆነች ምንም የሚያገዳድል ነገር አይኖርም። ቀዶ ሴቴላጤ ናት፣ ምንም ነገር የለም። ወተክ እንደዚህ እንደዚህ ነው የተፈጠረው። ባለ ትዳርም ከሆነች ደግሞ ሂድና ለባሏ እንደ ወንድ ወንድ አይደለክ እንደ ወንድ ሂድና ልጁ የኔ ነው በለው። ከዛ ያለህን ነገር ጨርስና እዚህ ላይ ወጥተህ አስረዳ።
አንቺ ልታጋዳያቸው ነው እንዴ?
በዩቱብ ነው፣ አንተም በዩቱብ ነው።
የፈራው እሱ ሞት አይደል?
እኔ እዚህ ነገሩን እኔ መጀመሪያ እርግጠኛ ነኝ።
ሸፋፍነህ የልጅሽ አባት አይደል
አያችሁ ስጠይቀው እኮ ልክ እንደዚህ ነው በቃ ዘና ብሎ ነው የመለሰልኝ። ችግር የለውም ስመጣ አስረዳሻለሁ ምናምን ነው ያለኝ። ነገሩን ቀለል አድርጎት ማለት ነው። እስኪ እናንተ ፍረዱ። ባላችሁ ከሌላ ሴት ልጅ አለው፣ ለዛውም እናንተ ምናልባት ከእናንተ በፊት ቢሆን አይ በቃ ወይ ያልነገረኝ ምክንያት አለው ምናምን ብላችሁ ነገሩን ቀለል ታደርጉታላችሁ። ከእናንተ ለዛውም ልጅ ከወለዳችሁ በኋላ የልጃችሁ ታናሽ ይሄ የባላችሁ ልጅ ነው ብትባሉ ነገሩን እየሳቀ ቀለል አድርጎ በቃ እንደዚህ ነው የተፈጠረ ቢላችሁ እሺ እስኪ ጻፉልኝ እናንተ ብትሆኑ እሺ ትላላችሁ እንዴ? በጣም እኮ ነው የሚያናደው። ለካ እንዲህ ቃላ ልጅ ያለው ብለሽ ነው እንዴ? ግጥም አድርጌ ነው የምለው እንዴ? ለምረም አለው በጣም ነው እንጂ የምለው እንዴ። እኔ ስታየኝ እኔ የሚሰማኝ አይመስልም እንዴ? እንዴ ከሰው የተፈጠርኩ አይመስልም እንዴ? እዛ ሚስት አግብተህ ስትመጣ ነገሩ ቀላል ነው ስመጣ አስረዳሻለሁ አልከኝ ኢትዮጵያ። አሁንም ደግሞ እዚህ እንደዚህ እንደዚህ ያለ ስልክ እኔ ስመጣ አስረዳሻለሁ እንዴ። እኔ ዝም ብዬ ሳየው ሳይድ ሰው እየመሰልኩት እራሱ አይደለም የሚሰማኝ የሚከፋኝ ምናምን ነገር አይመስልም። በቃ እንዴ በራስህ ስሜት ብቻ ነው እንደ አንተ የምትመራው እንዴ? አንተ መጀመሪያውን ራስህ መሰብሰብ አለብህ፣ ራስህን ማወቅ አለብህ።
አሁን ልንገርሽ ስለሱ ነገር ማለት ነው። ሁላችሁም ሰምታችኋል። ቪዲዮን ያላያችሁ ካላችሁ
አያችሁ። አሁን በመጀመሪያ ደረጃ ምንም ነገር አልደበቀሽም። ተው እንጂ ምንም ነገር ስላልደበከኝ ነው ሂደህ ኢትዮጵያ አዩን አግብተህ የመጣኸው። አዩና ያገባኸው፣ አዎ አዩን አግብተህ የመጣኸው ምንም በግልጽ ስለሆንክ አሁን በአንተ ቤት በቃ ምንም ድብቅ አይደለም። በነገራችን ላይ እንደዚህ በጣም ግልጽ ነን የሚሉ ሰዎች ናቸው ከጀርባቸው ብዙ መዘዝ ይዘው የሚመጡት። በቃ ምንም ድብቅ የለን የሚሉ ሰዎች እነሱ ሰዎች በጣም ማንነታቸውን ስታጠኑ እንደነሱ አይነት ድብቅ ሰው የለም። እና እዚህ ጋር ምንድን ነው ያልከው? ለሴት ልጅ የሚነገር ነገር አለ፣ ለሴት ልጅ የማይነገር ነገር አለ። የማይነገር ስለሆነ ነው ያልነገርከኝ እኮ ተረድቻለሁ እኮ እኔማ የሆነ ቀን ብናደድ አኪድ የሆነ ደግሞ ዲቃላ ልጅ ይዘህ ልልክ እችላለሁ። ለምን አልልም እንዴ?
ባህሪያቸውን ማወቁ ጥሩ ነው።
እና ምን እስከምሞት ድረስ የአንተ ሚስጥር ጋር ልሞት ልፈልገ ነው እንዴ? እንዴ መጀመሪያው ነው አንተ ለምን እንትን አልክ? እኔ እኮ ደግሞ በቃ የሆነ ይሄ ራሱን ነፃ ለማድረግ የሚሞክረው ነገር የሰው በጣም አካበድከው፣ የሌለ አካበድከው። የማን ነፍስ ነው የሚጠፋው? ያንተ ነፍስ ወይስ የባልየው? በቃ ልጅቷ ባለትዳር ናት፣ አለቅ። የዚህን ያክል እንደዚህ ያካበድከው ባልየው ባለትዳር ነው፣ ሊገላት ይችላል። መገደል አለባት፣ ይግደላታ ወይ ደግሞ አግባት። እንዴት ታገባታለህ? ለነገሩ ለምን እንደማታገባት ታውቃለህ? ከሱ ላይ ውሽማ የያዘች አንተም ስታገባ አንተ ላይ ውሽማ ትይዛለች። ስለዚህ አታገባትም አንተ። ስለዚህ ምንድነው ያለህ አማራጭ? ባሌ እንዳይገለኝ ዝም በልልኝ አለችክ፣ ዝም አልክ። በቃ በዚህ ዝም በማለት አንተ ተባበርካት። ስለዚህ ነው እዚህ መተክ የምታካብደው። እዚህ መተክ የሰው ነፍስ ይጠፋል ምናምን። የማን ነፍስ ነው የሚጠፋው? ወንድ አይደለክ? እንደ ወንድነት ፊት ለፊት ሄድና እሷን አትንካት፣ እኔ ነኝ ጥፋት፣ እኔ ነኝ ያሳሳትኳት።
ታጋድለው እኮ ነው አንተ።
አንተ ደግሞ ናና እኔን እሷ ነች ያሳሳተችኝ በለኝ በቃ። እንዴ እንደገና ደግሞ እኔ
ሱመያ ግን አንዳንዴ ባልሽ እንዲገደል ነው እንዴ የምትፈልጊው? እንደ ወንድ ሂድና ምናምን ተጫዋራሽ ምናምን የልጆች አባት አይደል እንዴ? እንደዚህ ደበቅ አድርጎ ቢቀመጥ ይሻላል እንጂ ተይ እንጂ ሱመያ፣ አንዳንዴም እሰብ አድርጊለት፣ ውጣና ተጋደል ይውጣልህ ምናምን። ለልጆች አባት ማን ሊሆን ነው? አባታችሁ እንደዚህ ነበር ብለሽ እንደዚህ ሆነ እንደዚህ ገደሉት። ኧረ fair አይደለም፣ fair አይደለም የሱመያ ማለት ነው። Subscribe እንዳትረሱ፣ 20,000 እንድታስገቡኝ እፈልጋለሁ። ከልብ ነው የማመሰግነው ሁላችሁንም። አላህ ያክብርልኝ። አላህ ሀሳባችሁን ያሳካላችሁ፣ ከመጥፎ ነገር ይጠብቃችሁ። ለትዳራችሁ ታማኝ ሁኑ። ሴት ልጅ በነገራችን ላይ ከትዳር በፊት የተለያየ ነገር ካረገች ያንን ሰው ታገባች ትዳሩም አይዘልቅም፣ መተማመንም አይኖርም፣ ይበላሻል ማለት ነው። ስለዚህ ጾመኛ እንደሆንሽ ለባልሽ በቃ ባልሽ ይፈታታ ቁልፉን ሁላ ማለት ነው። ይሄንን ማለት ነው ፈልገው subscribe እንዳትረሱኝ። ወንድማችሁ አንዋር ዑመር። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ለህዳራችን ታማኝ መሆን አለብን። ታማኝነት ወርቅነት ነው። ይመቻችሁ።